ሁሉ ለጌታ ለኢየሱስ ይሁን። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ ሃሌሉያ። ኢየሱስ ጌታ ነው። እንደ እግዚአብሔር ያለ ማንም የለም። ኢየሱስ ጌታ ነው። ሃሌሉያ። እንግዲህ ዛሬም እግዚአብሔር መልካም ያምልኮ ቀን ሰጥቶናል። እንግዲህ ደስ ብሎ ነው ያመለኩት። አንተን ከማወቅ ጋር ምን ይወዳደራል ሲባል እውነት ነው እያልን ጌታን አምልከናል። ዛሬም ደግሞ አንድ እሱን የምናውቅበትን እውነት እንካፈላለን ብዬ በልቤ ያለ ከባለፈው የተቀጠለ ነው። አያይዘዋለሁ ከባለፈው ጋር ምን እያል እንደሆነ እንዲገባን። ወንጌል ማለት ወይም በወንጌል አላፍርም ሲል ከምስክርነት ባለፈ እሱ ያመነው ወንጌል በየትኛውም ሁኔታ እንደማያሳፍረው ያሳየበትን የተወሰኑ ነገሮችን አብረን እንመለከታለን። ከዛ በፊት ግን ከኔ ጋር ትንሽ እንድንጸልይ እፈልጋለሁኝ። ሃሌሉያ። እስቲ በቃ ልባችሁን ሰብስቡና ከእግዚአብሔር ሊማር እንደመጣ ሰው ሃሌሉያ። እስቲ ልባችሁን ስብስብ አድርጉትና ጌታ ሆይ ደግሞ ዛሬ ምን ልትለኝ ነው? በየትኛው እውነት ታጸናኛለህ? በየትኛው እውነት ትመክረኛለህ? በሉት። ሃሌሉያ። ኤራላ ሼዴ ቤጋላ ባባባ ሼዴ። ሁል ጊዜ ወደ እግዚአብሔር ቤት ሰው ሲመጣ ከእግዚአብሔር አንድ ነገር ለመጨመር ለመቀበል በሆነ እውቀት በዛ ልብ ሲቀመጥ መለኮት እውነቱን ያፈስለታል፣ እውነቱን ይሰጠዋል። አንዳንድ ደግሞ መጽሐፍ ሲናገር እውነት የተቀሙ ሰዎች አሉ ይላል። እውነት ራሱ የተወሰደባቸው። ዛሬ እውነት በእኛ ዘንድ የምትሰራ ሆና እንድትመጣልን ደግሞ እግዚአብሔር እንዲያስተምረን እስቲ ባለ ልብ እንለዋለን። ሃሌሉያ። ጌታ በምሕረቱ ከጠራኝ ጀምሮ፣ ጌታ በምሕረቱ ከሳበኝ ጀምሮ እሱን እሱን ይላል ልቤ ተቀይሮ፣ ጌታን ጌታን ይላል ልቤ ተቀይሮ፣ ጌታን ጌታን ይላል ልቤ ተቀይሮ፣ እሱን እሱን ይላል ልቤ ተቀይሮ። ሰው አይረሳም ጌታዬ፣ አዎ እንደ ሰው አይደለም፣ ሰው አይረሳም ጌታዬ፣ እንደ ሰው አይደለም፣ ሰው አይረሳም ጌታ፣ ሰው አይረሳም ጌታዬ፣ አዎ እንደ ሰው አይደለም፣ ሰው አይረሳም ጌታዬ፣ እንደ ሰው አይደለም፣ ሰው አይረሳም ጌታ፣ ሰው አይረሳም ኢየሱስ፣ አዎ እንደ ሰው አይደለም፣ ሰው አይረሳም ጌታዬ፣ እንደ ሰው አይደለም፣ ሰው አይረሳም ጌታ። ሃሌሉያ። መጥቻለሁ እስቲ በሉት፣ ተናገረኝ በሉት፣ አዋራኝ በሉት፣ መሰረቴን ግለጥልኝ፣ አሳውቀኝ በሉት። ሃሌሉያ። መንፈስ ሊገልጥለት ከወደደ በስተቀረ ኢየሱስን የሚያውቅ የለም እንደተባለ፣ አዎ እምነታችሁ ሕይወታችሁ ያለበት ቦታ ስለሆነ ይሄ የእግዚአብሔር ቃል እምነታችሁን እንዲሰራ ሆኖ እንዲመጣ፣ ኢየሱስ ጌታ ነው ስንል በወንጌል ያለን እምነት እንዲገባን፣ ሃሌሉያ፣ ምን አይነት የማያሳፍር እውነት እንደሆነ እንዲገባን፣ ምን እያልን እንደሆነ እንድናቅ። ጌታ በምሕረቱ ከሳበኝ ጀምሮ፣ ጌታ በምሕረቱ ከጠራኝ ጀምሮ እሱን እሱን ይላል ልቤ ተቀይሮ፣ ጌታን ጌታን ይላል ልቤ ተቀይሮ፣ ጌታን ጌታን ይላል ልቤ ተቀይሮ፣ እሱን እሱን ይላል ልቤ ተቀይሮ። ጌታ በምሕረቱ ከሳበኝ ጀምሮ፣ ኢየሱስ በምሕረቱ ከጠራኝ ጀምሮ፣ እሱን እሱን ይላል፣ ልቤ ተቀይሮ ጌታን ጌታን ይላል፣ ልቤ ተቀይሮ እሱን እሱን ይላል፣ ልቤ ተቀይሮ ጌታን ጌታን ይላል፣ ልቤ ተቀይሮ። እስቲ በሉት፣ ሰው አይረሳም ጌታዬ። ረስቷችኋል የሚላችኋል። እንደ ሰው አይደለም፣ ሰው አይረሳም ጌታዬ፣ እንደ ሰው አይደለም፣ ሰው አይረሳም ጌታ። ንገሯት ለልባችሁ እስቲ። ሰው አይረሳም ጌታ። አዎ፣ እንደ ሰው አይደለም፣ ሰው አይረሳም ጌታዬ፣ እንደ ሰው አይደለም፣ ሰው አይረሳም ጌታ። እንደ ተተዋችሁ የሚመስላችሁ ሰዎች ንገሯት ለልባችሁ። ሰው አይረሳም ጌታ፣ አዎ፣ እንደ ሰው አይደለም፣ ሰው አይረሳም ጌታዬ፣ እንደ ሰው አይደለም፣ ሰው አይረሳም ጌታ። ሰው አይረሳም ኢየሱስ፣ አዎ፣ እንደ ሰው አይደለም፣ ሰው አይረሳም ጌታዬ፣ እንደ ሰው አይደለም፣ ሰው አይረሳም ጌታ። እናመሰግንሃለን። ቅዱስ የሆንክ የእግዚአብሔር መንፈስ በመካከላችን፣ ኢየሱስ በእግዚአብሔር ቀኝ ሲቀመጥ እንደ ተስፋው የላከ፣ በመካከላችን ዛሬም ኢየሱስን እያብራራ፣ ስራውን እያብራራ፣ በወንጌል ያለንን ድፍረት ደግሞ እምነት አድርገህ በልባችን እንድትሰራ በጌታ በኢየሱስ ስም ጸልየናል። በጌታ በኢየሱስ ስም ጸልየናል። በጌታ በኢየሱስ ስም ጸልየናል። የትኛውም ይህንን የሚጋፋ የጨለማ አደራረግ፣ ሟርት፣ ድግምት፣ የትኛውም የክፉ አሰራር አባት እግዚአብሔር ሆይ የሚመትት፣ አካባቢው ላይ እግዚአብሔር የዘላለም እውነት እንዳይበዛ እንዳይገዛ የሚቃወም የጨለማ ስራ ሁሉ በጌታ በኢየሱስ ክርስቶስ ስም ስልጣን የተጠረገ ይሁን። በጌታ በኢየሱስ ስም ስልጣን ይጠረግ። በኢየሱስ ስም ይጠረግ፣ ይጠረግ በጌታ በኢየሱስ ስም። የሕዝብ ልብ ብርሃን እንዲያገኘው፣ በእውነት እንዲያዝ በጌታ በኢየሱስ ስም እኔ ጸልያለሁ። በጌታ በኢየሱስ ስም ጸልያለሁ። ብርሃን ይሁን በመካከላችን፣ ብርሃን ይሁን በመካከላችን። በጌታ በኢየሱስ ስም ብርሃን ይሁን። የጨለማ ሥራ ሁሉ በጌታ በኢየሱስ ስም የተጠረገ ይሁን። መናፍስቶች በስም ኃይል የተወጉ ይሁኑ፣ ይወጉ በጌታ በኢየሱስ ስም። ሰንሰለት ይበጣጠስ፣ የጨለማ ምክር ይፍረስ፣ ይፍረስ በኢየሱስ ስም። እያንዳንዱን ነገር እሳትን ክብርህ እንድታደርገው የስምህ ኃይል እንዲሆን በጌታ በኢየሱስ ስም ጸልየናል። በጌታ በኢየሱስ ስም ስልጣን አሜን። ኢየሱስ ይባረክ። ዛሬም እንግዲህ የእግዚአብሔርን ቃል ደስታ ነው ይዤላችሁ የመጣሁት። ሃሌሉያ። እንግዲህ እነዚህን ቀናቶች ስንጠብቅ ነበረ። አሁን ወደዚህኛው እውነት የደረስን ይመስለኛል። ከዚህ በኋላ ባሉት ጊዜያቶቻችን ሁሉ እነዚህ እውነቶች እያጠበቅን እያጠበቅን መዳን በደንብ እስኪገባን፣ ይሄ substance እስኪሆንልን ድረስ እውነቶችን ከእግዚአብሔር ቃል እያወጣን የምናይበት ቀናቶች ይሆኑልናል ብዬ አምናለሁ። ኢየሱስ ጌታ ነው። እንግዲህ ብዙ ጊዜ ይሄንን በወንጌል አላፍርም የሚባለውን የወንጌል ስርጭት ኮንፈረንስ ላይ ወንጌል ለሚወጡ ሰዎች ከወንጌል አንጻር ለሚደረጉ ነገሮች እንጂ ከእምነት አንጻር ብዙ የማንሰማው ቃል ነው። ዛሬ ግን በወንጌል አላፍርም። በእርግጥ አዎ፣ ቀጥሎም ያለው state ቁጥሮቹ ይህንን የሚያሳዩ ናቸው። ግን በወንጌል እኛ ራሳችን በእምነታችን እንዴት እንደማናፍር፣ ይሄ ማለት ከተለያዩ እውነቶች ጋር አያይዤ አንድ ነገር ዛሬ ተመልክተን እንወጣለን ብዬ የመጣሁትና እንግዲህ ማንበብ የምትፈልጉ ሰዎች ካላችሁ ወይም ደግሞ ቶሎ ቶሎ እየጻፋችሁ ሮሜ ምዕራፍ 1 ቁጥር 16 ላይ እንዲህ ይላል፣ በወንጌል አላፍርምና ይላል። አላፍርም፣ አስቀድሞ ለአይሁዳዊ ደግሞም ለግሪክ ሰው ለሚያምን ሁሉ የእግዚአብሔር ኃይል ለማዳን ነውና። ወንጌል የማያሳፍርበት ምክንያት የግሪክ ሰው ቢሆን ወይም ደግሞ አህዛብ ወይም የግሪክ ሰው ቢሆን በወንጌል የሚገለጠው የእግዚአብሔር ኃይል ለምንድን ነው አለ? ለማዳን በሉ፣ ያድናል አለ። ወንጌል የማያሳፍርበት ምክንያት ወንጌል የትኛውንም ሰው ኪዳን ያለውንም ቢሆን ኪዳን የሌለውን፣ አይሁዳዊ ቢሆን አሕዛብ ቢሆን ያድናል የሚል boldness ይዞ፣ ስለዚህ በወንጌል ምን አለም አለ? አላፍርም። ወንጌል አያሳፍረኝም ነው። እኔንም አያሳፍረኝም፣ ወንጌልም የምነግረውን ሰውዬ ሳያድነው ቀርቶ አያፍርም የሚል ነው። Last week እንደተነጋገርነው፣ Friday ም ላይ ስለ ፋሲካው በግ እንዳወራነው የተወሰኑትን አያይዤ ላሳያችሁ እፈልጋለሁኝ። Last week እንደተነጋገርነው ኢየሱስ ክርስቶስ ባደረገው ድርጊት እግዚአብሔር የመጀመሪያውን ቅጣት፣ የመጀመሪያውን በደል ቀጥቶት በቀኙ ሲያቆመው በምን አድርጎ አቆመው ይላል? በእምነት የሚገኝ የኃጢአት ስርየት አድርጎ እግዚአብሔር በቀኙ አቆመው፣ ኢየሱስን አቆመው ይላል። ማንም ሰውዬ በኢየሱስ ክርስቶስ ባለው እምነት እንዲጸድቅ፣ ቀጥሎ ደግሞ እግዚአብሔር በኢየሱስን በሚያምነው ሰውዬ ጽድቅ ላይ ኃጢአተኛ እንዳይሆን ወይም ደግሞ ፍርደ ገምድል እንዳይሆን እግዚአብሔርም ጻድቅ እንዲሆን ኢየሱስ የሰውን ጽድቅና የእግዚአብሔርን ጽድቅ ለማረጋገጥ የእግዚአብሔር ችሎታ ሆኖ ቆመ ብለን ያወራነው። ስለዚህ ቀጥሎ በደሙ ከሱ ጋር የተታረቅንበት፣ በስጋው ሕግን የኮነነበት፣ የመለኮት ዓለምን ጥያቄ ከመጀመሪያው አዳም ውድቀት ተነስቶ የመለሰበት ነው። ስለዚህ ኢየሱስ ምንድን ነው ብለናል? የእግዚአብሔር ችሎታ ነው። ስለዚህ በኢየሱስ የሚመጣውን ሰው እግዚአብሔር ሲያጸድቅ ጽድቁ ጎሎ ሳይሆን ጽድቁ ተጠብቆ ወይም ደግሞ ኢየሱስ ክርስቶስን በማቆሙና በኢየሱስ ሰው በመጽደቁ በዚህ ዘመን የእግዚአብሔር ጽድቅ በታየበት ያንን አይተናል። ስለዚህ ኢየሱስ በወንጌል አማካኝነት ሲሰበክ አያሳፍረኝም ያለበት ምክንያት አንደኛው ከ last week የቀጠለ ነው። ግን አያፍርም የሚለው ሌላ የሚያሳፍር አይሁድ ብሎ ሲጠቅስ ሌላ የተፈለገውን ውጤት ያላመጣ ነገር ነበረ ወይ የሚል ጥያቄ መጠየቅ አለብን። ስለዚህ እነሱን ነው ማያቸው። ስለዚህ የመጀመሪያው ወንጌል ራሱ ምንድን ነው ነው። ወንጌል ምንድን ነው? ወንጌል ምንድን ነው ስንል ቀጥታ የቃሉን ትርጉም ሰው ሲወስደው የምስራች ነው አይደለም? ወንጌል ምንድን ነው? የምስራች ነው። በጎ ዜና ነው። ግን የዜናው ይዘት ምንድን ነው? በጎ ዜና ይሁን ምን አይነት ብዙ ሎተሪም ወጣልህ እኮ በጎ ዜና ነው አይደለም? አይደለም? የሆነ ዕጣም ደረሰ በጎ ዜና ነው። ግን ወንጌል በጎ ዜና ያደረገው፣ good news ያደረገው ምንድን ነው የሚለውን ነገር እንድናይ ነው። ስለዚህ ወንጌል ምንድን ነው? ወንጌል ራሱ ምንድን ነው የሚለውን በሮሜ ምዕራፍ 1 ከቁጥር 1 እስከ 4 ያለውን ነገር ላሳያችሁ። ወንጌል ብሎ ቀጥታ ራሱ መጽሐፉ define ያደረገውን ነገር ቁጥር 1 ላይ እንደዚህ ይላል። ሐዋርያ ሊሆን የተጠራ የኢየሱስ ክርስቶስ ባሪያ ጳውሎስ በነቢያቱ አፍ በቅዱሳንም መጽሐፍ አስቀድሞ ተስፋ በተሰጠው በእግዚአብሔር ወንጌል ተለየ። ለእግዚአብሔር ወንጌል ተለየ በኋላ ይህም ወንጌል ምን አለ? እስቲ ወንጌል በሉ። ይህም ወንጌል እኔ ተለየሁለት ወንጌል ብሎ ወንጌልን ሊተረጉምልን ወንጌሉ ምንድን ነው ሲባል ሁለት ነገሮች ነው። ከስጋና ከመንፈስ ኢየሱስ ክርስቶስን ያሳየበት ነው። ይህም ወንጌል ምንድን ነው ሲባል እንደዚህ አለ። ይህም ወንጌል በስጋ ከዳዊት ዘር ስለተወለደ እንደ ቅድስና መንፈስ ግን ከሙታን መነሳት የተነሳ በኃይል የእግዚአብሔር ልጅ ሆኖ ስለተገለጠ ስለ ልጁ ነው። እርሱም ጌታችን ኢየሱስ ክርስቶስ ነው በሉ። ስለዚህ ወንጌል ማን ነው ብሎ ነገረን? ጌታችን ኢየሱስ ክርስቶስ ነው። ኢየሱስ ግን ማን ነው ሲባል according to the flesh እና according to the spirit ይለዋል የእንግሊዘኛው። በስጋ ከዳዊት ዘር ስለተገኘ፣ ከዳዊት ዘር የተገኘበት ምክንያቱ ምንድን ነው ሲባል የመጀመሪያው ለሴቲቱ የገባላት የተስፋ ቃል ዘር ነው ያልነው። Understand አድርጋችኋል? የመጀመሪያው ባንቺና በዘርሽና በእባቡ መካከል ጠላትነትን አኖራለሁ ብሎ ያ ይሄ ውድቀትን ወደ ሰው ዓለም ያገባውን ሰይጣን እቀጣበታለሁ ብሎ በኤደን ገነት እግዚአብሔር በተስፋ ለሴቲቱ የገባላት ዘር ቀጥታ ሲመጣ በይሁዳ ነገድ አድርጎ በዳዊት አድርጎ final king ኡን ኢየሱስ ክርስቶስን ምን ብሎታል? ከስጋ ምን ብሎታል? እስቲ አምጥቶታል በሉ። ስለዚህ ኢየሱስ ክርስቶስ ከስጋ ማን ነው ሲባል ከመጀመሪያው በሴቲቱ በኩል የመጣው ዘር ነው ይላል። እሱን ደግሞ እንደ ንግስና ሊያወራን ስለፈለገ የዳዊት እስቲ ዘር በሉ፣ ለዳዊት እግዚአብሔር የገባለት ኪዳን። ስለዚህ ያንን እግዚአብሔር የመጀመሪያውን ኃጢአት ሊቀጣበት የፈለገው ያ ዘር በዳዊት አማካኝነት በቅድስት ድንግል ማርያም ከስጋ አይደለም በዘር አይደለም የሚለው፣ በዘር ሆኖ የሰው ዘር ሲሆን የዳዊት ዘር የሚለውን ጠቆመልን። ከሙታን መነሳት ግን ከቅድስና መንፈስ ሲል ግን according to the spirit ኢየሱስ በመነሳቱ ምንድን ነው ይላል? የእግዚአብሔር ልጅ ሆኖ በኃይል ስለተገለጠ። ስለዚህ ወንጌል ኢየሱስ ክርስቶስ ነው አለና ኢየሱስ ክርስቶስ ግን ምንና ምንድን ነው አለ? ከስጋ ከዳዊት ዘር ስለሆነ፣ ከመንፈስ ከሙታን መነሳት በኃይል የእግዚአብሔር ልጅ ስለሆነ ስለ ኢየሱስ ክርስቶስ ነው ማለት ነው። ኢየሱስ ክርስቶስ ሰውም ፍጹም አምላክም ስለሆነበት ነው። ስለዚህ ኢየሱስ ክርስቶስ ብሎ ይሄንን የነገረን ነገር አላሳፍረኝም። ይሄ ወንጌል ማንም ጋር ወስጀው ያድናል ስለው የሚያድንበት የማያሳፍርበት ምክንያት ምንድን ነው ስንል ባለፈው የተቀጣውን ቅጣት ያየንበት ነው። ግን የተወሰኑ ነገሮችን ላሳያችሁ እፈልጋለሁ። ዕብራውያን 10 ላይ አንድ ለአይሁድ ብሎ የጠቆመበትንና ወደ ወንጌል ላምጣላችሁ። ዕብራውያን ምዕራፍ 10 አንድ ነገር ዛሬ ይዘን እንሄዳለን። እንደዚህ ይላል ዕብራውያን 10 ላይ የመጀመሪያው በሕጉ ትእዛዝ የመጡ ነገሮች ውጤት ስለማያመጡ እግዚአብሔር ደስ አልተሰኘባቸውም የሚልና ውጤትም አያመጡም አለ። እግዚአብሔር ምን አልተበለበትም አለ? ደስ አልተሰኘበትም፣ ውጤትም አያመጣም። ይሄ ደግሞ ምን ያሳያል አለ? በጥላ አካሉን የሚጠቁም ነው የሚል ነገር ያሳየናል። ስለዚህ በጥላ እግዚአብሔር በሕጉ የጠየቀውን ጥያቄ ሲያመጣ ነገሩን የፈለገውን ፍላጎት በሕጉ በኩል እያደረገ ፍላጎቱን ግን satisfied አላደረገውም ብሎ የነገረንን የሚያሳፍር ነው፣ ውጤት የማያመጣ ነው የሚለውን ላሳያችሁ እፈልጋለሁ። ምዕራፍ 10 ቁጥር 1 ሕጉ ሊመጣ ያለው የበጎ ነገር እውነተኛ አምሳል ሳይሆን image ሳይሆን የነገር ጥላ አለውና ሕጉ ውጤት እንዲያመጣ የተፈለገበት ነው። ስለዚህም በየዓመቱ ዘወትር በሚቀርቡት በእነዚያ መስዋዕት የሚቀርቡበትን ፈጽሞ ሊፈጽም ከቶ አይችልም፣ ፍጹም ሊያደርጋቸው አይችልም። እንደዚህማ ባይሆን የሚያመልኩት አንድ ጊዜ ነጽተው ከዚያ በኋላ በሕሊናቸው ኃጢአትን ስላላወቁ ማቅረብን በተው አልነበረምን ይልና ቀጥሎ እንደዚህ ይላል። ነገር ግን በዚያ መስዋዕት በየዓመቱ የኃጢአት መታሰቢያ አለና ኮርማዎችና የፍየሎች ደም ኃጢአትን እንዲያስወግድ የማይችል ነውና። የሚገርማችሁ ስለ ኃጢአት እየቀረቡ አንድ ነገር ግን አይችሉም፣ ኃጢአትን ማስወገድ። ስለዚህ ለአይሁድም ሕዝብ ቢሆን ወንጌል ብሎ አያሳፍርም ያለበትን ምክንያት ላሳያችሁ ነው። የመጀመሪያው ለአይሁድ ሕዝብ የተሰጠው ሕግ እንኳን እግዚአብሔር በሕጉ የሰጣቸው አንድ ጥያቄ ነበረ። ስለ ሕጉ ያንን መስዋዕት የፋሲካውን በግ ማቅረብ የሚባል ያ ደግሞ በምን ምክንያት ነው ብለናል? በመጀመሪያ በተሰራ ኃጢአት ምክንያት። እምነታችሁን clear ያደረግ ነው። ከዚህ በኋላ ሕግን ሰጣቸው። ስለ ኃጢአት የፍየሎችና የኮርማዎች በግ ይቀርብለታል። የሚቀርበውም ስለ ኃጢአት ነው አለ። ስለ ኃጢአት ግን እየቀረበ ኃጢአትን ግን ማስወገድ እስቲ አይችልም በሉ፣ አይችልም። አንድ ነገር ለሆነ ጉዳይ እያዋላችሁት የሆነ ውጤት ባያመጣ ምንድን ነው የምታስቡት? መቀየር አለበት። ስለዚህ እግዚአብሔር ያንን ህዝብ ለማዳን የፈለገበት በዘር ሐረግ ውስጥ እየመጣ ለማዳን የፈለገበትን የነገሩን ጥላ ሊያሳይ የፈለገበትን ነገር ስትመለከቱ ኢየሱስ መምጣት አለበት ብሎ እግዚአብሔር ያመነበት ምክንያት በነዛ ድርጊቶች ውስጥ እግዚአብሔር የሚፈልገው ውጤት መጥቶለት ስለማያውቅ ነው። ስለዚህ አሁን ያለ ኢየሱስ ክርስቶስ ስርዓቱን የያዙ ሰዎች፣ ስርዓቱን ህጉን የያዙ ሰዎች፣ ኢየሱስ የሌላቸው ሰዎች በሚያሳፍር ድርጊት ውስጥ ነው ያሉት። ማሳፈር የሚለው ቃል ውጤት በማያመጣ ድርጊት ማለት ነው። ውጤት በማያመጣ ድርጊት በሉ። እግዚአብሔር ራሱ ምን አለ? ራሱ የጠየቀበት የኮርማዎችን ደም ጠየቀ፣ የንጹሁን የበጎችን ደም ጠየቀ። አንድ ጊዜ እግዚአብሔር ኃጢአትን tolerate ማድረግ ስለማይፈልግ ማለት ነው ምን ያደርጋል? ካህኑ ያንን ሁሉ እያቀረበ ይላል። እግዚአብሔር ግን የፈለገው purpose serve ተደርጎለት አያውቅም ይላል። ወደ አንድ ነገር ልምጣ። ይሄ ይለናል፣ እመጣበታለሁ ቁጥሮቹ ላይ። ይሄ የነገር ጥላ ነው ይላል። የመጀመሪያ ጥያቄ ጥላ ያለ object ሊኖር ይችላል ወይ? Shadow ያለ object exist ያደርጋል? በፍጹም በፍጹም። ጥላ ይቀድማል ወይ? ከአንድ ከአካል በፊት ጥላ መቅደም ይችላል ወይ? በ logic ይችላል? ፈጽሞ አይችልም። ስለዚህ ጥላው አንድ ነገር የሚጠቁም ነው፣ something አለ የሚል። ለምሳሌ የእኔ ጥላ ይታያችኋል እዚህ ጋር ብርሃኑ አልፎ ጥላው፣ ይሄ ጥላ አይነት ነው ማለት ነው። የኔን መኖር ነው የሚያወራው። አንድ ነገር አካል ያለው ነገር አንድ object አለ። Even image አይደለም ይላል፣ shadow ነው ይላል። Image እንኳን ቢሆን perfection አለበት ይላል የእንግሊዘኛው ቃል ላይ። አሁን በህጉ የሰጣቸው ትእዛዝ ማለት ነው ሰዎችን ለማጽደቅ እግዚአብሔር የመጀመሪያውን ኃጢአት ለመቅጣት በህግ አማካኝነት ለኪዳን ህዝብ የሰጣቸው ነገር የመጀመሪያው የፈለገውን እንኳን መልክ የሚያሳይ አይደለም ይልና ግን የነገር ጥላ፣ ጥላ የሚለው ቃል ምን ያደርጋል? አንድ አካል መኖሩን የሚጠቁም ነው አለ። ስለዚህ ሁል ጊዜ በመጀመሪያው ኪዳን ውስጥ እግዚአብሔር በመጣበት ጥላ ብሎ በነገረን ነገር ውስጥ ሊያሳይ የፈለገው ነገር በአካሉ ላይ በብርሃን የመጣውን ነገር በ shadow ነው ሰው የሚያየው። ስለዚህ በእነ አብርሃም ያየ ነው፣ በእነ ይስሐቅ፣ በእነ ያዕቆብ፣ አሁን ወደ ግብፅ መግባት ከግብፅ መውጣት ብለን አርብ እንደተማረን የፋሲካው በግ ሁሉ፣ እነዚህ ሁሉ አንድ ነገር ይጠቁማሉ። Object አለ የሚል፣ አንድ እውነተኛ አካል አለ ይላሉ። አንድ አካል አለ ይላሉ። ለምን? ጥላ ነዋ። ጥላው ምን ያሳያል? Object። ለምንድን ነው መጽሐፍ ቅዱሳችን ላይ በሞት ጥላ መካከል እንኳን ብሄድ ያለው? የሞት ጥላ ምን ማለት ነው? ሞት object ሆኖ ያለበት ቦታ ነው። ስለዚህ ከሞት ሩቅ ያይደለ ሰፈር ማለት ነው። ጥላው ምን እያደረገ ነው ያለው? የአንዱን ነገር መኖር ወይም ደግሞ የእውነተኛውን አካል መኖር ማረጋገጫ ነው። ልክ ዕብራውያን 10 ላይ መጣና የሐዋርያው ጳውሎስ ጽሑፍ መልእክት ነው ይባላል። ወይም ደግሞ አንድ ሰው ጽፎታል ብለው ብዙ ሰጀሽኖች አሉ። እኔ ጳውሎስ ብሎ ስለሚል መጽሐፉ ጳውሎስ ጽፎታል ብዬ ነው የማምነው። ስለዚህ እዛ ጋር በወንጌል አላፍርም ያለው ግለሰብ ሐዋርያው መጣና እዚህ ጋር የሚያሳፍር ግን ስርዓት ነበራል። የሚያሳፍር ስርዓት ነበራል። ስለ ኃጢአት እየቀረበ ኃጢአትን ማስወገድ ያልቻላል። አሁን የእግዚአብሔር ኃይል ለማዳን ነው፣ ማዳን ይችላል ብሎ ወንጌል አያሳፍርም አለና በመጀመሪያው ድርጊት ግን እግዚአብሔር ኃጢአትን ለመበቀል ምንም ነገር ቢሰዋ ውጤት ግን አላመጣለትም ይላል። ስለዚህ አሁን አላፍርም ያለበትን ነገር ቶሎ ቶሎ ላሳያችሁ ፈልጋለሁ። ኃጢአትን ሊያስወግድ አይችልም። ከ5 እስከ 7 የተወሰነ። ስለዚህ እንደዚህ አለ። ስለዚህ ወደ ዓለም ሲገባ አለ ኢየሱስ ክርስቶስ ወደ ዓለም ሲገባ እግዚአብሔርን እንደዚህ አለው፣ መስዋዕትንና መባን አልወደድክም አለው። መስዋዕትና መባን ለምን አልወደድክም አለ? ለምን ያልወደደው? ስለ ኃጢአት እየቀረቡ ነገሮቹ ኃጢአትን ማስወገድ ውጤት የእግዚአብሔርን ውጤት ማምጣት ነገሩ ስላልቻለ ነው። ስለዚህ እግዚአብሔር አሁንም በስርዓቱ ማስወገድ የሚፈልገው ምንድነው? እስቲ ኃጢአት በሉ። ኃጢአትን መቅጣት ይፈልጋል። ሰው በህሊናው ንጹህ ሆኖ እግዚአብሔርን ወደሚያመልክበት position እንዲመጣ፣ ሰው ከእግዚአብሔር ጋር በፍጹም ህብረት እንዲኖር ስለሚፈልግ እግዚአብሔርን አልወደድክም ያለው ኢየሱስ በመባ በመስዋዕት ስለ ኃጢአት በሚቀርቡ በየትኞቹም ነገሮች አንተ ደስ አልተሰኘህም ይለዋል። ደስ አልተሰኘህም። ስለዚህ ለእኔ ምን አዘጋጀህልኝ ይለዋል። ስጋን ግን አዘጋጀህልኝ በሙሉ በሚቃጠል መስዋዕት ስለ ኃጢአትም በሚሰዋ እስቲ መስዋዕት በሉ መስዋዕትና ስለ ኃጢአት በሚሰዋ መስዋዕት ደስ አላለህም፣ ደስ አላለህም። አሁን ነገሩ ስለ ኃጢአት ይሰዋል፣ ግን ለእግዚአብሔር ግን ደስታ ሰጥቶት ለምንድን ነው ደስታ ያልሰጠው? ስለ ኃጢአት እየተሰዋ ኃጢአትን ማስወገድ አልቻለም በሉ አልቻለም። ስለዚህ እግዚአብሔር አሁን ውጤት የማያመጣ ነው፣ የሚያሳፍር ነው አለ። በቃ የሚያሳፍር ስርዓት ነው አለና አንድ የማያሳፍር ስርዓት ፈለገ። የማያሳፍር ስርዓት ሲፈልግ ከቀኙ ያለውን ልጁን ኢየሱስ ክርስቶስ ከዳዊት ዘር በስጋ የመጣ በትንሳኤ ደግሞ የእግዚአብሔር ልጅ ስለሆነ በቀኙ የተቀመጠውን ልጁን ላከ። ልጁን ሲልክ የመጀመሪያው ስርዓት ምን ስላለው ነው? እግዚአብሔር እስቲ ስላሳፈረው በሉ። ያሳፈረው ለምንድን ነው? ውጤት ስላላመጣለት ነው። ስለዚህ እግዚአብሔር አየና ይሄ መቀየር አለበት አለ። ለምን ሲባል ውጤት አላመጣም፣ ውጤት አላመጣም። ውጤት ስላላመጣ መቀየር አለበት አለና ኢየሱስን ስጋ አዘጋጀህልኛል። ልክ በመጽሐፍ ጥቅልል እንደተጻፈ የመጽሐፍ ጥቅልል የሚለው የነገር ጥላውን ነው። የነገር ጥላውን በሁሉ የታየውን አሳይቶ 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 የመጣውን ያንን የነገር ጥላ ነው አለና አሁን ግን ውጤት የሚያመጣ ነገር ስለፈለግ እግዚአብሔር ልጁን አመጣ። ጳውሎስ ምን አለ? በወንጌል አላፍርም የሚለው ውጤት የማያመጣ ነገር አይደለም እያለ ነው። ወዳጆቼ ወንጌል የተነገረበትን እውነት ያድናል እያለ ነው። ውጤት ያመጣል እያለ ነው። ስለዚህ አሁን በወንጌል የሰማችሁት እምነት፣ በወንጌል የሰማችሁት ኢየሱስ ክርስቶስ የኃጢአት ይቅርታ መቤዠት እናንተ ጋር መጥቶ ሳያድናችሁ አይቀርም እና ወይም ደግሞ ለእናንተ ከተነገረ እኔም ካመንኩት በኋላ finally fail የምሆንበት አይደለም፣ እንደ መጀመሪያው ኪዳን አይደለም የሚል ነገር ያደርጋል። ስለዚህ ኢየሱስ ምን አለ? ስጋን እስቲ አዘጋጀህልኝ በሉ፣ አዘጋጀህልኝ። ምን ላደርግ አለ? በመጽሐፍ ጥቅልል ስለ እኔ እንደተጻፈ ፈቃድህን ሐሳብህን አደርግ ዘንድ መጥቻለሁ አለ። መጥቻለሁ። ቁጥር 11 ላይ ላሳያችሁ። ቁጥር 11 ሊቀ ካህኑ ስሙኝ፣ ሊቀ ካህኑ ሁሉ ዕለት ዕለት እያገለገለ ኃጢአትን ሊያስወግዱ ከቶ የማይችሉትን እነዚያን መስዋዕቶች ብዙ ጊዜ እያቀረበ ቆሟል። ሊቀ ካህኑ every day, every year እያንዳንዱ ዓመት ላይ በእያንዳንዱ ጊዜ ያንን የደሙን መስዋዕት፣ ያንን የኮርማዎችን በግ ለማቅረብ የተገደደበት ምክንያት የሚፈለገውን ውጤት አንድ ጊዜ ተደርጎ ማምጣት ስለማይችል ነው ይላል። ስለዚህ ምን ያደርጋል ሊቀ ካህኑ? የማይችለውን ነገር፣ ውጤት ማምጣት የማይችለውን ነገር ምን ያደርገዋል አለ? ሁሉ ጊዜ በሁሉ ጊዜ ዓመትም ያደርገዋል አለ። ያደርገዋል። ነገር ግን ይልና ቁጥር 12 ላይ እርሱ ግን ኃጢአትን አንድን መስዋዕት ለዘላለም አቅርቦ በእግዚአብሔር ቀኝ ተቀመጠ። አሁን ባለፈው በእግዚአብሔር ቀኝ ቆሟልና እሱ አሁን ግን ኃጢአትን ፍጹም የሚያጸዳውን መስዋዕት፣ የሚያስወግደውን መስዋዕት አንድ ጊዜ አደረገና ሄደና በእግዚአብሔር ቀኝ እስቲ ስንት ጊዜ አድርጎ ተቀመጠ ይለናል። ተቀመጠ የሚለው ቃል literally ድጋሚ መነሳት የማያስፈልገውን ስራ አንድ ጊዜ ምን አድርጎ እስቲ አድርጎታል በሉ። ስለዚህ ለዚህ ነው ጳውሎስ ምን አለ መሰላችሁ በወንጌል ስለዚህ አንድ ጊዜ በቀረበ መስዋዕት ሰዎች salvation ማግኘት ይችላሉ የሚል ነው። ላሳያችሁ አሁን የመጀመሪያው ጥላ ሊቀ ካህኑ በዘሌዋውያን ምዕራፍ 4፣ በዘሌዋውያን ምዕራፍ 5፣ በዘጸአት ምዕራፍ 29 ላይ ስለ ኃጢአት የሚቀርቡ መስዋዕቶችን ሊቀ ካህኑ ምን ያደርጋል? ኃጢአተኛው ይመጣና እጁን ይጭንበታል። እጁን ከጫነበት በኋላ ምን ይደረጋል? ሊቀ ካህኑ ያርደዋል። ደሙን በሰውየው ላይ በሚያስፈልገው ነገር ላይ ይረጫል። ስጋው ይቃጠላል። በዓመት አንድ ጊዜ የሚደረገውም ልክ እንደዚህ ሊቀ ካህኑ እጁን ይጭንበታል። ለሚያርደው ሰው ያርዳል። ከሰፈር ውጭ ይቃጠላል። ደሙም በእያንዳንዱ ነገር ላይ፣ በስርየት መክደኛው ላይ፣ በመቅደሱ ላይ፣ በህዝቡ ላይ ይረጫል። በዓመት አንድ ጊዜ እንደዚህ ይደረጋል። ኃጢአትን ግን ማስወገድ አይችልም። ይሄ ግን ምንድን ነው አለ? የነገር ጥላ አለና object ኡ ልክ ሲመጣ ላሳያችሁ ፈልጎ ማቴዎስ 26 ላይ ስትሄዱ ኢየሱስ ክርስቶስ በጣም የተጨነቀበት moment ነው። ማቴዎስ 26 ልክ ጌተሰማኒ ላይ በጣም ተጨንቆ እያለ፣ ነፍሱ እያታወከች እያለ ከወታደሮቹ ጋር ይሁዳ መጣ። ምን እንዳደረጉ ታውቃላችሁ? ወታደሮቹ ኢየሱስ ክርስቶስን እንደሚታረድ በግ አስረው አስረው ወደ ሊቀ ካህኑ ግቢ ወሰዱት ነው የሚለው። አያችሁ፣ object ኡን ሲያሳይ ያን ጊዜ ወደ ሊቀ ካህኑ ወደ ካህናቶቹ ተወስደው በጎቹ እጅ በመጫን የሚደረገውን ነገር ለማሳየት the same pattern ነው የምላችሁ። The same pattern ኢየሱስ ክርስቶስ ለኢሳያስ 53 ላይ፣ ኢሳያስ 53 ቁጥር 7 ላይ እንደሚታረድ በግ ዝም አለ፣ ዝም አለ፣ አፉንም አልከፈተም የሚለውን የትንቢት ቃል ተፈጻሚነት በማቴዎስ 26፣ በዮሐንስ 18 ላይ ታዩታላችሁ። ማቴዎስ ምዕራፍ 27 ቁጥር 1 ላይ literally ለጲላጦስ የካህናት አለቆች አሳልፈው ሰጡት ይላል። ስለዚህ ኢየሱስ ክርስቶስ ኃጢአታችንን በእሱ ላይ አኖረው ብሎ የወንጌል የማያሳፍር ስራ የተደረገበትን ላሳያችሁ ነው። የተደረገበት ምክንያት ልክ ሊቀ ካህኑ ጋር ወሰዱት። መዓት ጥያቄ ጠየቁት። አንተ የእግዚአብሔር ልጅ ነህ፣ አንተ መዓት ነገር አሉት ኢየሱስ ክርስቶስን። ግን ሊቀ ካህኑ ልክ በበጉ ላይ እጁን ጭኖ አሳልፎ በእግዚአብሔር ፊት ልክ እንደሚያርደው ሊቀ ካህኑ ኢየሱስ ክርስቶስን ልክ እንደሚታረድ በግ፣ መጽሐፍ አንብቡት 26 ላይ፣ አስሮ ወደ ሊቀ ካህኑ ግቢ ወሰዱት። ሊቀ ካህኑ ኢየሱስ ክርስቶስ ላይ እጁን ጫነበት። ሐናና ቀያፋ ናቸው። ሐና ወደ ቀያፋ ላከው። ቀያፋም የፋሲካን በግ ሊበሉት በጣም ተዘጋጅተው ስለነበረ ምን አደረጉ? ልክ ወደ ጲላጦስ ግቢ መጡና the same ልክ እጁ ላይ በጉ ላይ እጃቸውን እንደሚጭኑ ኢየሱስ ክርስቶስ ላይ እጃቸውን ጫኑና ልክ እንደሚታረድ የመስዋዕት የፋሲካ በግ ለጲላጦስ አሳልፈው ሰጡት። ያን ጊዜ የሰው ልጆችን ሁሉ ኃጢአትና በደል እግዚአብሔር በበጉ ላይ አኖረ። ወደ ወሰደና ከሰፈር ውጪ ገደለው። አሁን ጳውሎስ በነገር ጥላ ዕብራውያን ላይ ያሳየው አለ ያለው በዘሌዋውያን መጽሐፍ፣ በዘጸአት መጽሐፍ ስለ ኃጢአት የሚቀርቡትን መስዋዕቶች የሊቀ ካህኑ እጅ ተጭኖበት ኃጢአት transfer ተደርጎ የበደለኛውን ቅጣት እንደሚቀጣ በግ ኢየሱስ ክርስቶስ ሊቀ ካህኑ ግቢ ሄዶ እጁ ተጭኖበት የሊቀ ካህኑ ለሞት አልፎ ሲሰጥ መጽሐፍ ምን ሆነ መሰላችሁ? Complete ሆነ። ስለዚህ object ኡ በጥላ የታየው object መጣ። ልክ እንደሚታረድ በግ ኢየሱስ ክርስቶስ በሊቀ ካህኑ እጅ አማካኝነት ለጲላጦስ ታልፎ ተሰጠ። ልክ ከሞተ በኋላ ዕብራውያን ምን አለ መሰለህ? እሱ አንድ ጊዜ በመስቀል ላይ ሲሞት አለ የሁሉን ኃጢአት አንጽቶ ድጋሚ እስከማያስፈልገው ድረስ በእግዚአብሔር ቀኝ ምን አለ? ተቀመጠ አለ። ይሄንን ነው ምን አለ መሰላችሁ? በወንጌል ምን አላለም? አላፍርም በሉ፣ እምነቴ ነው አለ። አላፍርም አለ። ሃሌሉያ። ላሳያችሁ። ልክ ኢየሱስ ክርስቶስ በስጋ ወራት ልክ እንደ እግዚአብሔር በግ የቆጠረው ዮሐንስ ነው። ዮሐንስ እያጠመቀ ያለ በዮርዳኖስ ማዶ በመካከላቸው ኢየሱስ ክርስቶስ መጣ። ልክ ሲመጣ እንደዚህ አላቸው። የዮሐንስ ወንጌል ላይ፣ ዮሐንስ ወንጌል ምዕራፍ 1 ቁጥር 29 ላይ አየና የዓለምን ኃጢአት እስቲ የሚያስወግድ በሉ፣ እስቲ የእግዚአብሔር በግ በሉ፣ ምን የሚል እስቲ የሚያስወግድ በሉ። ኢየሱስን ልክ እንደዚህ ጠቀመና የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ አለና ጠቆመ። ልክ ይሄ የእግዚአብሔር በግ ምን አደረገ? በሊቀ ካህናቱ እጅ የሰዎቹን ሁሉ ኃጢአት እግዚአብሔር በደል አኑሮበት በጲላጦስ አማካኝነት crucify አደረገው። ስለዚህ የነገሩ ጥላ በበጉ ላይ ሊቀ ካህኑ እጁን ጭኖ ለኃጢአት ያመጣውን ሰውዬ እንደሚያነጻ አይደለም አለ። እነዛ ነገሮች ስለ ኃጢአት እንኳን እየቀረቡ ኃጢአትን ማስወገድ አይችሉም። ስለዚህ ያሳፍራል አለ። አሁን አይሁዳዊ ቢሆን አለ መጣና ጳውሎስ የግሪክ ሰው ቢሆን አለ ወንጌልን ከሰማ አለ ይሄንን ወንጌል ኢየሱስ ስለ ኃጢአት የሚቀርብ የታረደ የእግዚአብሔር በግ ነው የሚለውን የሰማል ሳያድነው ሳይቀርብ በሉ። እምነታችን የማያሳፍር ነው ያለበት ምክንያት በነገር ጥላ ልክ እንደታየ በአካል ኢየሱስ ክርስቶስ ማንንም ማጽደቅ የሚችል የማንንም ኃጢአት ማጠብ የሚችል የመስዋዕት በግ ሆኖ በሊቀ ካህናቱ አማካኝነት ምን አድርጓል ማለት ነው? በጲላጦስ አማካኝነት እንደሚታረድ በግ ተንጠልጥሏል። ይሄንን ነው ጳውሎስ መጣና ምን አላችሁ? ወንጌል አያሳፍርም አለ። አያሳፍርም አለ። ወንጌል ምን አይልም አለ? አያሳፍርም። አይሁዳዊ ቢሆን የግሪክ ሰው ቢሆን በወንጌል የሚገለጠው የእግዚአብሔር ኃይል ለማዳን ነው። ወንጌል ደግሞ ማን ነው አለ? ኢየሱስ ክርስቶስ ነው። ከስጋ የዳዊት ዘር ስለሆነ በመነሳት ደግሞ የእግዚአብሔር ልጅ ስለሆነ ፍጹም ሰው ፍጹም አምላክ ስለሆነ ስለ እግዚአብሔር ልጅ ስለ ኢየሱስ ክርስቶስ ነው ወንጌል ማለት አለ። አያችሁ፣ የነገር ጥላውና የነገሩን አካል ሲመጣ ኢየሱስ ክርስቶስ ስጋን ያዘጋጀህልኝ በመጀመሪያዎቹ ስርዓቶች ውስጥ አንተ የምትፈልገውን ውጤት ማምጣት ስርዓቱ ስላልቻለ ነው አለ። እየተደረገ ማምጣት አልቻለም አለ። ስለ ኃጢአት እየተሰዋ ኃጢአትን ማስወገድ አልቻልክም አለ። ስለዚህ ይሄኛው የሚያሳፍረው ነገር በሚሰራ ነገር መለወጥ አለበት ብለህ የወሰንክ አንተ ነህ፣ ስጋን የሚያዘጋጀልኝ አንተ ነህ። ስለዚህ እግዚአብሔር ለኢየሱስ ክርስቶስ ስጋ ሲያዘጋጅለት በህዝቡ መካከል ሲመጣ ዮሐንስ ስላወቀ ምን አለ መሰላችሁ? የዓለምን እስቲ ኃጢአት በሉ ምን የሚል እስቲ የሚያስወግድ በሉ። የቅድሙ ግን ዕብራውያን 10 ላይ በጎቹ ምን ይሉ ነበር አለ? ስለ ኃጢአት እየቀረቡ ኃጢአትን ማስወገድ አይችሉም በሉ እስቲ። ስለዚህ አሁን በበጎቹ ስርዓት በአይሁድ ስርዓት የመጣው ያን ህጉ ስለ ኃጢአት እየቀረበ ምን ማድረግ አይችልም አለ? ኃጢአትን ማስወገድ። ልክ ዮሐንስ ግን ኢየሱስ ክርስቶስን ሲመለከቱ ምን አለ መሰላችሁ? የዓለምን ሁሉ ኃጢአት የሚያስወግድ የእግዚአብሔር። ስለዚህ ልክ እንደ በግ pattern ኡን ማሳየት ነበረበት። ይዘውት በሸላቶቹ ፊት መካከል እንደሚታረድ በግ ዝም እንደሚል ዝም አለ የሚለው ቃል ኢሳይያስ 53 ቁጥር 7 ላይ literally ያንን የትንቢት ቃል የምትመለከቱት ኢየሱስ ክርስቶስን ወደ አስገብተውት ሲጠይቁት አንዳችም አልመለሰም የሚል ቃል አለ። ዝም አለ፣ እንደሚታረድ በግ ዝም፣ መልስ አልሰጠም፣ defend አላደረገም። የሚገርማችሁ ዝም አለ ብሎ the same ልክ በትንቢት ቃል በጥላ ሊያሳየን የፈለገው የእግዚአብሔር በግ ልክ እንደሚታረድ ዝም ብሎ ስለ እኔ ስለ እናንተ ለአይሁድ ሕዝብ ዓለምን ሁሉ ኃጢአት ለማስወገድ የሚሆነውን የመስዋዕትን ስነ ስራ ሰራ። ለዚህ ነው ጳውሎስ ምን አለ መሰላችሁ? በወንጌል እስቲ አላፍርም በሉ። እስቲ በወንጌል ከጎናቸው ሰው በወንጌል አታፍርም በሉት። እሱ ይችላል በሉት። ኃጢአትን ማስወገድ የሚችል የእግዚአብሔር በግ ነው ኢየሱስ በሉት። ሃሌሉያ። Understand አድርጋችሁ ገብቷችኋል። ስለዚህ ኢየሱስ ክርስቶስን ማመን ማለት ምን ማለት ነው? ኃጢአትን የሚያስወግድ የእግዚአብሔርን በግ። ለምንድን ነው እግዚአብሔር በሕጉ የጠየቀው ነገር የማንም ሰው በደልና ኃጢአት የመጀመሪያው መቀጣት ስላለበት የመስዋዕቱ በግ ወይም የፋሲካው በግ ያስፈልገው ስለነበረ ለእኔና ለእናንተ ይሄንን ከማቅረብ ውጪ ልክ እንደ አሕዛብ የግሪክ ሰው ብሎ የጠራን እኛን ነው፣ by the way አሕዛብ ማለት ነው። ልክ እንደ አሕዛብ ኢየሱስ ክርስቶስ ጋር ስንመጣ የመጀመሪያውን ኃጢአት በሕጉ ትእዛዝ እግዚአብሔር የጠየቀውን ያንን መስዋዕትነት ለመክፈል የመጣ፣ ሁለት በመክፈሉ ደግሞ እግዚአብሔር የፈለገውን ውጤት ያመጣ የመስዋዕት በግ ለእኔና ለእናንተ ለአይሁድ ሕዝብ ኢየሱስ ክርስቶስ ነው። ስለዚህ ነው ጳውሎስ ምን አለ? በወንጌል አላፍርም በሉ፣ አላፍርም አለ። ወንጌል አያሳፍረኝም አለ። ማንም ሰው ኢየሱስን አምኖ ከኃጢአት ላይነጻ አይችልም፣ ከእግዚአብሔር ጋር ላይታረቅ አይችልም። ሌላኛው ትርጉም ይላሉ ኢየሱስ ክርስቶስ ሰማይ ሲሄድ በትክክል ጌታም አዳኝም ሆኖ እናገኘዋለን።
ስንሄድ ሌላ ከኢየሱስ ውጪ ሌላ ጌታ አናገኝም የሚል ትርጉም አለው። ሰማይም ጌታ ነው የሚል ነው። አሜን ነው ወይ? ስለዚህ ያመንነው እምነት። ስለዚህ አንድ ነገር ላሳያችሁ እፈልጋለሁኝ። Practical ደግሞ የሚያሳየው የነገር ጥላ ያሳየውን እሱኛውን ደግሞ ለአብርሃም ያሳየውን ነው። ለአብርሃም በዘፍጥረት 22 በ22 ላይ አብርሃምን ይስሐቅን እንዲሰዋለት የጠየቀውን ጥያቄ ነው። አብርሃም መጣና እግዚአብሔር ልጅህን የምትወደው ልጅ ሰዋልኝ አለው። ሰዋልኝ አለው። ይስሐቅን ይዞ አንጠልጥሎ ሲሄድ 22 ቁጥር 13 ላይ ይስሐቅ አንድ ጥያቄ ጠየቀ። አባቴ ሆይ አለ፣ ሁሉን ነገር ይዘናል አለ፣ እንጨቱን ይዘናል፣ everything ይዘናል፣ የመስዋዕቱ በግ የት አለ አለው። የመስዋዕቱ በግ እስቲ የት አለ በሉ፣ የት አለ አለው። በቃ የት አለ የመስዋዕቱ በግ አለ። የመስዋዕቱ በግ የት አለ የሚል አንድ ጥያቄ ጠየቀ። አንድ ነገር ነገረው። እግዚአብሔር የመስዋዕቱን በግ ምን ሲል ያዘጋጃል በሉ፣ ያዘጋጃል በሉ፣ ያዘጋጃል። እግዚአብሔር ምን ይላል? የመስዋዕቱን በግ ያዘጋጃል በሉ። ማን ነው የሚያዘጋጀው የመስዋዕቱን በግ? አብርሃም prophecy ነው የተናገረው። እግዚአብሔር የመስዋዕቱን በግ ለኛ ሁሉ ዘመን ያሳየን by the way እግዚአብሔር የመስዋዕቱን በግ ያዘጋጃል አለው። የመስዋዕቱ በግ ማለት ስለ ኃጢአት የሚሰዋውን የሚዘጋጅ የእግዚአብሔር በግ አለ አለው። እስከ መጨረሻው እስከ ተራራው ድረስ ግን አላወቀም። ልክ ተራራው ላይ እጁን አስሮ ልክ ሊያርደው ሲል እግዚአብሔርም አብርሃምን አንድ ነገር ተናገረው ይላል። ቀጥታ Christ ን imply የሚያደርግ shadow ነው by the way object ኡ Christ ነው። በሐረግ የታሰረ በግ አየ። በቃ በትክክል እግዚአብሔር በጉን አዘጋጅቶ ያንን በግ ያንን event እንደሚያሳልፍ አይነት image ያለው አደረገልን። ወዲያው አብርሃም እጅህን አንሳለውና በጉ አለልህ ሰዋለሁ። ልክ በጉ ጣልቃ ሲገባ ይስሐቅ አመለጠ። ማን ያመለጠው? እስቲ ይስሐቅ በነፃ ነው ያመለጠው። ስለ ይስሐቅ የሚታረድ መጥቶ ነው። አሜን ነው ወይ? አሁን በጣልቃ ገብነቱ እንዳመለጣችሁ ታምናላችሁ ወይ? ሐዋርያው ጳውሎስ የሚለው ጣልቃ ገብቷል በጉ እያለ ነው። ሃሌሉያ! ጣልቃ ገብቷል የሚታረደው በግ። ስለዚህ በወንጌል ምን አልልም ማለት አላፍርም በሉ፣ አላፍርም አለ። ጣልቃ የገባ በግ አለ እያለ ነው ያለው። ስለዚህ ያ የተመዘዘው ሊሰዋ የተመዘዘው ሰይፍ ይስሐቅን ያስመለጠው የሚያርደው አግኝቶ ነው። ስለዚህ በነፃ አይደለም ይስሐቅን አሁን እግዚአብሔር ያስለቀቀው። ልክ በጉን በይስሐቅ ፋንታ ጣልቃ አስገብቶ። በጣም እንደው የሚያምር statement አለ። እሱን አንድ ጊዜ ላንብብላችሁ። የሚያምር በጣም የተደነኩበት አንድ word አለ እዛ ላይ ዘፍጥረት ምዕራፍ 22 ላይ ቶሎ ላሳያችሁ። ኢየሱስ የእግዚአብሔር በግ። እኔ ልቤ በዚህ እንዴት እንደሚቃጠል እደነቃለሁ። አሰራሩን እያየሁ ስትገርም እያልኩ ነው የምለው። የምትገርም ከሆነ እንዴት እንዴት አድርገህ ነው የምታሳየው ባልክ እያልኩ ነው እኔ የማነበው። እግዚአብሔር የሚገርም ነው እያልኩኝ ነው። ሃሌሉያ። ዘፍጥረት 22 ላይ ቁጥር 8 ላይ አብርሃምም ልጄ ሆይ የመስዋዕቱን በግ እግዚአብሔር ያዘጋጃል አለው። ሁለቱም አብረው ሄዱ። ከዛ በኋላ 13 ላይ አብርሃምም ዓይኑን አነሳ፣ በኋላውም እነሆ አንድ በግ በዱር ውስጥ ቀንዶቹ በዕፀ ሳቤቅ ተይዞ አየ። አብርሃምም ሄደ፣ በጉንም ወሰደው፣ በልጁም እስቲ ፈንታ በሉ፣ እስቲ ፋንታ በሉ፣ በልጁም ፈንታ ምን አለ ይላል። በልጁም ፈንታ መስዋዕት አድርጎ እስቲ በልጁም እስቲ ፋንታ በሉ። በጉ የገባው በማ ፋንታ ነው አለ። በጉ የገባው በማ ፋንታ ነው? ልክ Christ ም በእግዚአብሔር ዘንድ ላነሳው የቁጣ ቅጣት በእኔና በእናንተ እስቲ ፈንታ በሉ። አሁን በእኔና በእናንተ ፋንታ ገባና መጽሐፍ ልክ እንደነዛ በጎች ግን አይደለም አለ። እነዛ በጎች ስለ ኃጢአት እንኳን እየቀረቡ ኃጢአትን ማስወገድ፣ ስለዚህም ሌላ ያስፈልጋል አለ እግዚአብሔር አለ። ስለዚህ ሌላ ስለሚያስፈልግ በሰው ስጋ ከአብርሃም ዘር ከዳዊት ዘር የሆነ የእግዚአብሔር በግ ኢየሱስ ክርስቶስ ወደ ዓለም መጣ። ይሄንን understand ያደረገ ዮሐንስ ምን አደረገ መሰላችሁ? በህዝቡ መካከል ሊጠቀም የጫማውን ጠፍር እፈታ ዘንድ የማይገባ ካለው statement ቀጥሎ ነው by the way የዓለምን ሁሉ ኃጢአት የሚያስወግድ የእግዚአብሔር፣ እስቲ በግ በሉ፣ የዓለምን ኃጢአት ሁሉ የሚያስወግድ የእግዚአብሔር title ኡ ምንድን ነው? የዓለምን ሁሉ ኃጢአት የሚያስወግድ የእግዚአብሔር። ልክ ያ በማ ፋንታ የገባ ነው? በእኔና በእናንተ ፋንታ የገባ የእግዚአብሔር በግ ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ ነው። ለዚህ ነው ምን አለ መሰላችሁ ሐዋርያው ጳውሎስ በወንጌል ምን አልልም አለ። እስቲ በወንጌል ምን አልልም አለ። አሁን የማላፍርበት ምክንያት ወንጌል የግሪክ ሰው ቢሆን አይሁዳዊውን ቢሆን ሳያድን እስቲ አይቀርም በሉ፣ ሳያድን ስለዚህ የሚሰማውን ሰውዬ ወንጌል ምን ይለዋል አለ? ያድነዋል። ለምን ሲባል አንድ ጊዜ ራሱን በማቅረብ እግዚአብሔር ምን ብሎበታልና ደስ ብሎበታል። የመጨረሻ በማቴዎስ ምዕራፍ 17 ላይ በእርሱ ደስ የሚለኝ የምወደው ልጄ። ስለዚህ እግዚአብሔር እዚህ ጋር በመባና በመስዋዕቱ በሚቃጠለው ምን አላልክም ነው ያለው። ደስ አልተሰኘም። ለምንድን ነው እግዚአብሔር ደስ አልተሰኘም ያልነው? ውጤቱን ማምጣት። ኢየሱስ ክርስቶስ ግን ሲመጣ እግዚአብሔር ምን አለ መሰላችሁ? በእሱ ደስ የሚለኝ። ደስ ያለበት ምክንያቱ ምንድን ነው ካላችሁ አንድ ጊዜ ስለ ኃጢአት ያቀርባል፣ ኃጢአትን ማስወገድ ይችላል። አሜን ነው። ለዚህ ነው ሐዋርያ ጳውሎስ ምን አለ መሰላችሁ? በወንጌል ምን አልልም አለ፣ አላፍርም። ስለዚህ ያመናችሁበት እምነት የማያሳፍር እምነት እንደሆነ ታውቃላችሁ ወይ? አሜን ነው ወይ? ኢየሱስ እንደሚያድን ታውቃላችሁ ወይ? ኢየሱስ የታረደ በግ የኃጢአትን ሁሉ ኃጢአት ዓለምን ሁሉ ኃጢአት የሚያስወግድ እንደሆነ ታምናላችሁ ወይ? ሃሌሉያ። ይሄ ወንጌል አያሳፍርም አለ። ሃሌሉያ። ይሄ ወንጌል አያሳፍርም አለ። ሃሌሉያ። አያሳፍርም አለ። ይሄ ወንጌል አያሳፍርም አለ። ይሄ ወንጌል አያሳፍርም አለ። እግዚአብሔር የፈለገውን exactly ያንን አይነት የሰራ ነው። በሊቀ ካህናቱ ምክንያት የሰጠ ነው። አንድ የተወሰነ ነገር ልበላችሁና እጨርሳለሁ። እንጸልያለን። በማቴዎስ ምዕራፍ 19 ላይ ያለ አንድ የሚገርም ታሪክ አለ። ይሄ በማቴዎስ 19 ላይ ያለ ታሪክ ከቁጥር 26 ጀምሮ በተለያየ የወንጌል መጽሐፍ ላይ የተጻፈ ነው። በአንደኛው ላይ አንድ ባለጠጋ ወጣት ብሎ refer ያደረገው ነው ታሪኩን። ስለዚህ ይሄኛው ማቴዎስ ላይ ያለው ግን አንድም ሰው ጠየቀው ነው የሚለው። የጠየቀውን ግን ሌሎች ጋር ባለጠጋ እንደነበረ ወይም ደግሞ ከማቴዎስ 18 ከታሪኩ ላይ የልጁን ባለጠግነት የሚያስረዳ በደንብ ጭብጥ ወይም ደግሞ ታሪክ አለ። ስለዚህ ይሄ ሰው ኢየሱስን የጠየቀው ጥያቄ ወደ እግዚአብሔር መንግስት መግባት እንዴት እችላለሁ የሚል ጥያቄ ነው የጠየቀው። ታሪኩን ታውቁታላችሁ፣ familiar ነን ከታሪኩ ጋር። ስለዚህ ይሄንን ጥያቄ ኢየሱስን ጠየቀው። ወደ እግዚአብሔር መንግስት መግባት እፈልጋለሁ፣ እንዴት ነው መግባት የምችለው ብሎ ጠየቀው። ከዛ ከጥያቄው ግን በፊት ምን መልካም ነገር ላድርግ የሚል statement ተጠቅሟል። ወደ እግዚአብሔር መንግስት እንድገባ ምን መልካም ነገር ሲል አድርግ በሎ ብሎ ሲጠይቅ ኢየሱስ ክርስቶስ ዞር አለና መልካም አንድ ብቻ ነው ያለው አለው። እሱም እግዚአብሔር ነው በል። ግን ወደ ህይወት ወደ ዘላለም ህይወት መግባት ግን ከፈለክ በሕግ የተጻፉትን ትእዛዛቱ ምን በላለው እስቲ ፈጽም በሉት። ከዛ በኋላ ልጁ አንድ ጥያቄ ጠየቀ፣ የትኞቹን አለ። የትኞቹን ነገር ልፈጽም ብሎ ጠየቀው። የትኞቹን ልፈጽም አለው። በሕግ የተጻፉት አትስረቅ፣ አትግደል፣ አታመንዝር፣ በሐሰት አትመስክር፣ በባልንጀራ ላይ እንትን አታድርግ፣ ምናምን በቃ ለራስህ ጣዖት አይኑርህ። ዘረዘረለት ሕጉን። ልክ ከዘረዘረለት በኋላ ልጁ ምን ብሎ ቢጨርስ ጥሩ ነው? እነዚህንማ ከልጅነቴ ጀምሬ አድርጌያቸዋለሁ አለ። እነዚህንማ ከልጅነቴ ጀምሮ ወይም ደግሞ ህይወትን ካወቅኩበት ቀን ጀምሮ እነዚህን ያልካቸውን ነገሮች ሁሉ አድርጌያቸዋለሁ በሎ። ስለዚህ ልጁ ባለጠጋ የሆነው ሰርቆ አይደለም ማለት ነው። ባለጠጋም የሆነው በሕጉ ትእዛዝ አማካኝነት አስራቱን መባውን እያወጣ ገንዘቡ እጁ የገባው ባለጠጋ የሆነውም በሕጉ ትእዛዝ መሰረት ነው። ሰርቆ ባለጠጋ የሆነ ልጅ አይደለም። ዋሽቶ ባለጠጋ የሆነ አይደለም። ገሎ ባለ ስለዚህ ሕጉን ፈጽሜዋለሁ ሁሉንም አለው፣ ንጹህ ነኝ አለው። ኢየሱስ ምን ታውቃላችሁ? ዞር አለና አንዲት ነገር ብቻ ትቀርሃለች ብሎ ሁለት ትእዛዝ ነው የሰጠው። አንድ ነገር ብቻ ይቀርሃል አለው። አንብቡት ሂዱና ዮሐንስ የማቴዎስ 18 ቁጥር 26 አንዲት ነገር ብቻ ትቀርሃለች አለው። ግን ስንት ትእዛዝ ሰጠው? ሁለት በሉ፣ ሁለት ትእዛዝ ሰጠው። ሁለት ትእዛዝ ሰጥቶት አንድ ነገር ለምን ይቀርሃል አለው። ምን አለው? ያለህን ሂድና ሽጥ፣ ለድሆች ስጥ፣ እኔንም። ስለዚህ ትእዛዙ ከመሸጡ ባለፈ መከተል በሉ የሚጎልህ እኔን መከተል የሚባል እኔ ነኝ የማስፈልግህ አለው። ሕጉን ፈጽመሃል? አዎ። ግን አንድ ነገር ይቀርሃል፣ እኔ ነው የምቀርህ አለው። መሸጥ ብቻ አይደለም አለ፣ እኔ እቀርሃለሁ አለው። ልጁ ግን መሸጥ ላይ ልቡ ስለተንጠለጠለ ይላል መጽሐፍ፣ ታሪኩ ሲመጣ ሰጋችኋል። መሸጥ የሚለው ነገር ደስ ስላላለው ፊቱ ጠቆረ፣ ኢየሱስንም ለመከተል አልወደደም። ከዛ ኢየሱስ በጣም አዘነና ለባለጠጎች ወደ እግዚአብሔር መንግስት መግባት ጭንቅ ነው አለ።
ባለጠጎች ወደ እግዚአብሔር መንግስት ከሚገቡ ይልቅ ግመል በመርፌ ቀዳዳ ብትሾልክ ይቀላታል አለ። ይሄንን ሲናገር ጴጥሮስ አንድ ጥያቄ ጠየቀ። እንግዲያውሳ ማን ሊድን ይችላል በሉ። ማን ይችላል አለው። ማን ይችላል አለው። የሚገርም አንድ ቃል ተጠቀመ። ምን አለ መሰላችሁ? ለሰው እስቲ አይቻልም በሉ። መዳን ለሰው ከጎነ ሰው አይችልም በሉት። ጨብጡን። ለሰው ምንም ህጉን ብፈጽምም ብሸጥም በምንም መልኩ ሰው እስቲ አይችልም በሉ። ኢየሱስ ክርስቶስ ሰው እስቲ አይችልም አለ በሉ። ሰው አይችልም። ሰው አይችልም አለና ለደህንነት ግን ለእግዚአብሔር ግን ሁሉ ይቻላል። ለእግዚአብሔር ግን ሁሉ ኢየሱስ ክርስቶስ ለእግዚአብሔር ሁሉ ይቻላል ብሎ ስለ ደህንነት የሚያወራው ስለማን ነው? በእኔ ከሆነ ትችላለህ። አሁን ልጁ ህጉን ሁሉ ፈጽሞ ወደ ፈለገው ህይወት ግን መድረስ ለምን አቃተው? አንድ ስለጎደለው በሉ። የጎደለው ምንድን ነው? የሚችል ወንጌል ኢየሱስ ክርስቶስ ጎደለው። አንድ ነው ግን ያጎላል። By the way ጨብጠውና ኢየሱስ አንድ ነው ግን ከህይወት ያጎላል በለው። ጨብጠውና ከሌለ ጎደልክ በለው። ጎደልክ። አንድ ነው ግን ያጎላል። ኢየሱስ ያጎላል። ልጁ የመዳንን ፍላጎት ነበረው፣ ግን ኢየሱስ ግን የመግባቱን ችሎታ ማድረግ ግን አልፈለገም። ስለዚህ ይህንን በግልጽ የሚያሳይ ታሪክ አይደለም። በህጉ የሚደረገውን ነገር ሁሉ አድርጎ ወደ ህይወት ግን መዝለቅ አልቻለም። የሚያስፈልገው ማን ነው እያለን ነው? ኢየሱስ ክርስቶስ። ለዚህ ነው ጳውሎስ ምን አለ መሰላችሁ? በወንጌል ምን አልልም አለ፣ አላፍርም አለ። በወንጌል ምን አልልም አለ፣ አላፍርም። የትኛውም ሰው አለ አይሁዳዊ ከዚህ ሰው የተሻለ አይሁዳዊ የለም። በህጉ ትእዛዝ የተባረከ ከልጅነቱ ህጉን የፈጸመ ይሄኛውን ሰውዬም ቢሆን ናና ወደ ህይወት ላስገባህ ነው ያለው። ወዴት ላስገባህ ነው ያለው? ወደ ህይወት ላስገባ። ከዛ ጴጥሮስ ሌላ ጥያቄ ጠየቀ። እኛ ሁሉን ትተን ተከተልን አለው። እኛ ሁሉን ትተን ተከተልን አለው። የኛ ዋጋ ምንድን ነው አለ። የኛ ዋጋ ምንድን ነው? ሁሉን ትተን ለተከተልን ሰዎች ምንድን ነው የምትከፍለን አለው። እናንተ አሁን የምትከተሉኝ በእስራኤል ዙፋን ላይ በ12 ላይ ትቀመጣ ትፈርዳላችኋል። ግን ስለ እኔ ሁሉን የሚተው ደግሞ ሰው እያለ አለ የሚመጣ ለሱ አለ እኔን ለሚከተል ሁሉን ትቶ ሁሉን ውስጥ by the way የትኛውንም ያጸድቀኛል ያላችሁትንም ነገር መተው ነው። By the way ቤት ምናምን ብቻ አይደለም፣ ሁሉን መተው ውስጥ ኢየሱስን ብቸኛ ባደረጋችሁበት መንገድ፣ ኢየሱስ የወንጌል ዋነኛ ባደረግክበት መንገድ፣ ኢየሱስን ብቻ በተከተላችሁበት መንገድ ውስጥ የሚከተለኝ የዘላለም ህይወት ይኖረዋል፣ ደግሞ 100 እጥፍ የተወልኝን ነገር እሰጠዋለሁ አለ። 100 እጥፍ ቤተሰብ ቢተውልኝ 100 እጥፍ ቤተሰብ እሰጠዋለሁ አለ። Church by the way 100 እጥፍ reward ኣችን ናት። አሜን ነው ወይ? አዎ፣ የሆኑ ሰዎችን ብትተው በክርስቶስ ምክንያት 100 እጥፍ የሚሰጣችሁ ቤተሰብ ቤተክርስቲያን ትባላለች። አሜን ነው ወይ? እዚህ ያለነው 100 እጥፍ reward እንደሆነ ታውቃላችሁ ወይ? ለአንዳችሁ አንዳችሁ ማለት ነው። ግን ምን እሰጣችኋለሁ አለው? የዘላለም ህይወት በሉት። የዘላለም በምን ውስጥ? እኔን በመከተል ውስጥ። ይሄንን ዛሬ ካያችሁልኝ summary አድርጌ ጸልየን ብንጨርስ ደስ ይለኛል። ሐዋርያው ጳውሎስ በወንጌል አላፍርም ያለበት ምክንያት ምንድን ነው ብለናል? በሕጉ ትእዛዝ የተደረጉ ነገሮች ሁሉ የሚያሳፍሩ ስለነበረ ነው። ያሳፈሩበት ምክንያት ደግሞ የተፈለገባቸውን ውጤት ማምጣት ስላልቻሉ ነው። ወንጌል ግን አለና ውጤት የሚያመጣ የእግዚአብሔር የማዳን ኃይል ነው። እርሱ ማን ነው አለ? ኢየሱስ ክርስቶስ። ስለዚህ ምን አደረገ ሲባል በሊቀ ካህናቱ አማካኝነት ስለ ኃጢአት የሚቀርብ መስዋዕት ሆኖ በጲላጦስ በመስቀል ላይ ተሰዋ ይላል። ስለዚህ ያ ኢየሱስ the same የአብርሃምን ልጅ ይስሐቅን በጣልቃ ገብነት በፋንታው ታርዶ አስመለጠ ይልና ልክ እንደዛ አለና ኢየሱስ ክርስቶስ በእግዚአብሔር ፊት የማያሳፍር መስዋዕት ሆኖ ስለ ኃጢአት አንድ ጊዜ ከቀረበ በኋላ ለዘላለም ኃጢአትን የሚያስወግድ ሆኖ በእግዚአብሔር ቀኝ የተቀመጠ የኢየሱስ የእግዚአብሔር ልጅ የሰው ልጅም ነው የሚል argument ነው ያለው። ስለዚህ አላፍርም ስላችሁ ኢየሱስ በቀረበበት መስዋዕት እግዚአብሔርን ደስ ያሰኘ ውጤት ያመጣ ነገር ስለሆነ የእግዚአብሔር ኃይል የማዳን መልእክት ነው የሚል ጭብጥ ነው ያለው። እምነት ብላችሁ አሁን ስታስቡ፣ ወንጌል ብላችሁ ስታስቡ ምንድን ነው የምታስቡት ማለት ነው?
በኢየሱስ ክርስቶስ አማካኝነት እግዚአብሔር ኃጢአትን ለማስወገድ የሰጠው መስዋዕት ኃጢአትን ያስወገደበት የእግዚአብሔር ችሎታ ማለት ነው። ስለዚህ በየትኛውም ውስጥ በእግዚአብሔር ፊት አሁን በራሳችን ጻድቅ ለመሆን በምንሞክርበት በየትኛውም ድርጊት ውስጥ ከክርስቶስ በጎደልንበት ውጪ መጋረጃው እስካሁን አለ እንደሚል እየሮጣችሁ ከመጋረጃው ጋር ትጋጫላችሁ እንጂ ከመጋረጃው ውስጥ ያለውን እግዚአብሔርን ማግኘት እንደማትችሉ። ስለዚህ ኢየሱስ ክርስቶስ ያንን የከፈተ ያንን እንዲቻል ያደረገ ስለሆነ ጳውሎስ ምን አለ? እኔ በወንጌል እስቲ አላፍርም በሉ፣ በወንጌል አላፍርም በሉ። አስቀድሞ ለአይሁዳዊ ደግሞም ለግሪክ ሰው የእግዚአብሔር ኃይል ለምንድን ነው? ስለዚህ አሁን በዚህኛው እምነት ድነሃል ወይ አለ እርግጠኛ ነው ወይ የሚለው ነገር አዎ ድኛለሁ፣ ድኛለሁ። ለምን ሲባል እግዚአብሔር በመጀመሪያ ባደረጋቸው ነገሮች satisfy ስለሆነ ሁለተኛ የሚሻል ነገር አምጥቷል። እሱ ደግሞ አንድ ጊዜ ቀርቦ ለዘላለም እግዚአብሔር የሚፈልገውን በመጀመሪያው ምን ነበር የሚጠይቀው ሲባል ሊቀ ካህኑ በግ እየጫነ ምናምን ነገር ያስወግድ ነበረ። አሁን ግን ሊቀ ካህኑ ስለ እኔ ኃጢአት ኢየሱስ ላይ እጁን ጭኖ በመስቀል ላይ አስወግዶታል። አሁን የኢየሱስ ክርስቶስ ሕያውነት አሁን በእግዚአብሔር ፊት የተቀመጠበት መቀመጥ ያኔ በ2000 ዓመት ሊቀ ካህኑ እጁን ጭኖ ልክ እንደሚታረድ በግ በጲላጦስ አማካኝነት የገደለው በግ ስለ እኔ ፋንታ ሆኖ የገባ ነው። ስለዚህ በዚህ እውነት ድኛለሁ ነው የምትለው። አሁን የዳንከው ታዲያ በፋንታ የታረደ ስላለ ነው በለዋ። ያው የዳንከው በፋንታ የገባ ልክ ይስሐቅን ያስመለጠው በግ ላንተ ፋንታ ሆኖ የገባ ስላለ ነው። ስለዚህ በእኔ ፋንታ ይሞታል በለው ጨብጦና፣ በእኔ ፋንታ ይሞታል፣ በእኔ ፋንታ ኃጢአትን ያስወግዳል፣ በእኔ ፋንታ ሃሌሉያ፣ ኢየሱስ ክርስቶስ ጌታ ነው። ስለዚህ እኛ ምን እንላለን ማለት ነው? በወንጌል እስቲ አላፍርም በሉ። በወንጌል ምን አልልም እስቲ በሉ። በወንጌል ምን አንልም? አላፍርም፣ አላፍርም። በወንጌል የእግዚአብሔር ኃይል ለምንድን ነው? ለማዳን። አላፍርም። ወንጌል የመሰበከው አይደል። እኔ ያመንኩት ወንጌል የሚያሳፍር ወንጌል አይደለም። እኔ አሁን አምኜዋለሁ የምላችሁ ልጅ ሰማይ በእግዚአብሔር ቀኝ በክርስቶስ መቀመጤን እርግጠኛ ያደረገልኝ ነገር የማያሳፍር ድርጊት ውጤት የሚያመጣ ድርጊት በክርስቶስ ስለተደረገልን ነው። ተግባብተናል ወይ? ተግባብተናል ወይ? ሃሌሉያ ተግባብተናል። ስለዚህ በወንጌል ምን አንልም? አናፍርም። ስለዚህ ማንንም ሰው ስትመጣ ወንጌል ስትመሰክሩለት ያንን ሰው ወንጌል አለማዳን እስቲ አይችልም በሉ። የሰማውን ሁሉ ማዳን የሚችል ምንድን ነው? ስለዚህ ኢየሱስ ክርስቶስን አውጥቶ የትኛውንም ስርዓት ያላቸው ሰዎች በወንጌል ደህንነት ውስጥ እስካልመጡ ድረስ በሚያሳፍር ስርዓት ውስጥ ራሱ እግዚአብሔር ይቀየር ባለ ጉዳይ ውስጥ ናቸው ያሉት። እግዚአብሔር ራሱ ምን ያለበት ደስ ያልተሰኘበት ውጤት አያመጣም ብሎ በህይወታችሁ ልክ እንደ እግዚአብሔር ልትጠሉት የሚገባ ነገር ውጤት የማያመጣ ነገር ነው። በቃ ለምን ቀየረው? ውጤት ስላላመጣለት ነው። በቃ ውጤት አላመጣለትም። ስለዚህ ምን አለው? መቀየር አለበት አለው። ስለዚህ ኢየሱስ ክርስቶስ ሲመጣ ውጤት የሚያመጣ ሆኖ መጣ። ስለዚህ ጳውሎስ ምን አለ? ውጤት አምጥቷል። ስለዚህ ምን አልልበትም አለ? አላፍርበትም፣ አላፍርበትም። ሃሌሉያ። አሁን በልባችሁ ያለ እምነት ሰማይ ልክ እንደዛ እንደሆነ ታምናላችሁ? ኢየሱስ ክርስቶስ በእግዚአብሔር ፊት ልክ እንደታረደ በግ እንደቆመ ራእይ 4 ላይ የሚያሳየው፣ ራእይ 5 ላይ የሚያሳይ ይሄ እምነታችን እንደሆነ ታምናላችሁ? ወንጌል ብለን ስንል ይሄንን እያለ እንደሆነ ታምናላችሁ? አያሳፍርም ስንል በክርስቶስ አማካኝነት የተሰራው ነገር ውጤት ያመጣል እያለ እንደሆነ ታምናላችሁ? Last week ልክ እንዳለ የእግዚአብሔር ችሎታ ኢየሱስን ያልንበት እሱ እንደሆነ ታምናላችሁ? ደህንነታችሁ ያለው እዚህ እውነት ውስጥ ነው። በወንጌል እምነታችሁ ውስጥ ነው ደህንነታችሁ ያለው። ደህንነታችሁ ውስጥ ነው ያለው አልኳችሁ። በዚህኛው እውነት ውስጥ ነው ያለው። ስለኔ በፋንታ የገባ ኃጢአትን ያስወገደ የመጀመሪያው በጥላ object አካሉን ያሳየ እያላችሁ በዚህ እምነት ውስጥ ነው ደህንነታችሁ ያለው። ደህንነታችን ነው ሁላችን ያለው። ስለዚህ የመጨረሻ ምን ልትል ትፈልጋለህ ካላችሁ ይሄንን ኢየሱስ ክርስቶስን ማዕከል ያላደረገ የትኛውም ነገር ነው የምላችሁ። ፉከራ ቢሆን ሽለላ ቢሆን ነው የምላችሁ፣ ሞቅ ያለ ቢሆን የቀዘቀዘ ቢሆን ደህንነታችሁ የሚሰራበት ግን አይደለም። አትድኑበትም። ያሳፍራል፣ ውጤት ስለማያመጣ። ምን ይላል አልኳችሁ? ውጤት ስለማያመጣ ያሳፍራል ያልኳችሁ። የትኛውም ልባችሁን ሊያሞቅ የሚገባ፣ ልባችሁ ሊመሰረትበት የሚገባ፣ ዘላለማችሁን እንደጨበጣችሁበት በእግዚአብሔር ቀኝ በእርሱ ሆናችሁ የተቀመጣችሁበትን ነገር ስታስቡ አንድ ጊዜ ራሱን በማቅረብ ለዘላለም ውጤት ያመጣበትን ይሄንን የማያሳፍር ወንጌል ባላችሁ እምነት ውስጥ ነው ደህንነታችሁ የተሰራው። መዳን ነው ይሄ። በቃ ምንድነው ካላችሁ ይሄ መዳን የሚችል የእግዚአብሔር ችሎታ ኃጢአትን ማስወገድ የሚችል መልእክት ነው። እዚህ ውስጥ ነው ሁሉ ነገራችን የተሰራው።
እግዚአብሔር በክርስቶስ እምን ስታደርጉ በእነዚህ ሁሉ ስርዓት ውስጥ ነው የሚያያችሁ። ኢየሱስ ጌታ ነው የምትል ትንሽዬ word አይደለም የሚወስደው። By the way፣ ኢየሱስ ጌታ ነው ብሎ ሰው እንደ አዳኝ ሲቀበል እግዚአብሔር ይሄንን ሁሉ ያያል። ለመስዋዕት የቀረበውን በግ ያያል። የጠየቀውን ጥያቄ መልስ እንዴት እንዳገኘ ያያል። ውጤት እንዴት እንዳመጣለት ያያል። ይህን ሁሉ አይቶ እውነት ነው ይልህና አንተን እግዚአብሔር ራሱ ልክ እንደ judge ጻድቅ ነህ ይልሃል። ጻድቅ ነህ ግን እንዲል የሚያደርገው እግዚአብሔር ደህንነታችንን በእነዚህ መልክ ውስጥ፣ በዚህ picture ውስጥ ነው የሚያየው። ሲያይ ስላንተ የቀረበውን ሁሉ እንደዚህ አይቶ በዛ ስራ ስትመጣ ልክ ነህ ልጄ ይላል። ድነሃል ይላል። አያሳፍርም ይሄ ነገር ይልሃል። በእኔም ዘንድ አሜን ነው፣ እውነት ነው ይልሃል ኢየሱስ። ለምን ሲባል ደስ የተሰኘሁበት ይላል። ደስ የተሰኘሁበት ስራ፣ ውጤት ያመጣልኝ ስራ አሁን አንተ አምነዋለሁ ያልከው ነገር ነው ይላል። ስለዚህ መንፈስ ቅዱስ ይህንን ይተባበርና በመንፈሳችሁ ውስጥ ደህንነትን ይሰጣል። አለቀ። አመንኩ ስትል ስራው ሲገባ፣ ብዙ ጊዜ ግን ከነዚህ picture ኦች ውጪ ነው። ኢየሱስ ማመን ምንድን ነው ብላችሁ ስትጠይቁት አንዳንዱ ማመን ነዋ ነው የሚላችሁ። ማመን ኢየሱስዬ ጌታዬ ነው የሚልህ። የኔ ማርማራታ፣ የኔ ቸኮሌት ኢየሱሴ ምናምን የሚል አጋጥሞኛል ማት ጊዜ። እኛ እንደውም ከጓደኛዬ ጋር ድሮ አንዳንድ ሰው እንይዝና ምንድን ነው እምነትህን አስረዳኝ፣ አስረዳኝ እምነትህን። ኢየሱስን ማመን ነው ይላል እኮ። ምንድን ነው really? ለምን መሞት ለምን አስፈለገው? ኢየሱስ ክርስቶስ ለሰው ልጆች ኃጢአት የሞተበት ለምን አስፈለገ እኮ? እሱ ለሰው ልጆች ኃጢአት እግዚአብሔር ለምን ዝም ብሎ አድነን ስትሉት የለውም። የሚያመሳክርበት የእግዚአብሔርን ፍላጎት የሚያሳይበት line የለውም። ጥቅስ ግን አለ። ማት ጥቅስ፣ ትበራለህ፣ ትከንፋለህ ሰማይ ላይ። በቃ ክንፍ የሌለንን ሁሉ እየሰጡን ከእግዚአብሔር እውነት ያርቁናል። እንዲህ አይነት እውነቶች ናቸው አሁን በጣም ያሉት። የክርስቶስ ማዕከላዊነት የሌለበት ነው ምላችሁ። ስለዚህ እምነት ብላችሁ የያዛችሁት ነገር ላይ እነዚህ እውነቶችን እየገጣጠማችሁ እንድታስቡ ትፈልጋለሁ። ያ ነው በቃ መሰረቱ። እግዚአብሔር በዚህ picture ውስጥ ነው ደህንነትን የሚያየው። እግዚአብሔር ራሱ ነው የምላችሁ በሰማይ በማይታይ ብርሃን ውስጥ ሰውን ለማጽደቅ በሰራው ስራ ውስጥ ነው የሚያየው። ስለዚህ ኢየሱስ ክርስቶስ እምነት ነው ሲባል ዝም ብሎ እምን እምን አይደለም። እግዚአብሔር የጠየቀውን ጥያቄዎች ሁሉ የመለሰ ነው። ሊቀ ካህኑ እጁን የጫነ ሁሉ ነገር መልክ ያለው ነው። በጥላ በአካል ያረጋገጠው ነው። ፍላጎቴን satisfied አድርጎኛል ያለ ነው። ለምንድን ነው ይሄን ያደረገው? ለምን በመጀመሪያው ስርዓት አልሰጠንም ለኛ? ለምንድን ነው አሁን ሰዎች still ያንን ነገር በማድረግ ውስጥ ደህንነት እንደሚያገኙ የሚመስላቸው እምነቶች አሉት፣ ሃይማኖቶች አሉት። በቃ ይሄ ነው ድጋሚ እንዲቀር አያስፈልግም ይላል ዕብራውያን። የሆነ ጊዜ መተን እንማረዋል፣ አያስፈልግም ብሏል። እግዚአብሔር አንድ ጊዜ satisfied የሆነበት በክርስቶስ ያለቀ ስራ ነው ብሎ አረጋግጧል። በቀኙ አስቀመጠው ማለት ቀኝ በቃ ተቀምጧል በእግዚአብሔር ቀኝ። ስለዚህ እግዚአብሔር አሁን በክርስቶስ ካልሆነ በስተቀር ነው የምላችሁ ማንንም ለማጽደቅ የሚሆነውን ድርጊት አያደርግም። ስለዚህ ይሄኛው እምነታችን እነዚህን እውነቶች የያዘ ነው የሚለውን ነገር እንድታውቁ ነው። ስለዚህ ወንጌል የማያሳፍርበት ምክንያት ምንድን ነው እያለን ያለ ነው? ውጤት ያመጣ የመለኮት ድርጊት ስለሆነ ነው። ውጤት አምጥቷል። ውጤቱን አምጥቶታል፣ አስወግዶለታል ኃጢአትን እያለ ነው። ገብቷችኋል? ስለዚህ ይሄንን ያመናችሁት በእግዚአብሔር ዘንድ ውጤት እግዚአብሔር ደስ ይሄንን ያመናችሁት ይሄንን ያመን ነው። ሃሌሉያ። ስለዚህ ልክ በእግዚአብሔር ፊት የምትቀርቡበት boldness ይሄን ሁሉ እያሰባችሁ ነው። ኢየሱስ ክርስቶስ እንዴት ታልፎ እንደተሰጠ፣ በጌቴሴማኒ እንዴት መራር ለቅሶ እንዳለቀሰ፣ እንዴት painful እንደነበረ፣ ሊቀ ካህኑ እጁን እንዴት እንደጫነበት፣ በሊቀ ካህኑ አማካኝነት እንዴት በጲላጦስ አማካኝነት ያ ማለት ምን ማለት እንደሆነ፣ የታረደ የእግዚአብሔር በግ ትላላችሁ፣ ኃጢአትን የሚያስወግድ ትላላችሁ። በዚህ አምናለሁ ስትሉ እግዚአብሔር ምን መሰላችሁ? አንተ ጻድቅ ልጄ ነህ ይላል። ሃሌሉያ። በእርሱ ስለምትመጡ ማለት ነው። ግን ኢየሱስ ጌታ ነው ያላችሁበት፣ ያድናል ያላችሁበት እውነት ግን ዝርዝሩ ይሄ ካልሆነ፣ ያድናል ስትሉ ከዚህ እውነት ውጪ እምነታችሁን ሰርታችሁት ከሆነ ነው ማለት ነው። ይሄ እውቀት ባይኖረው፣ እውቀት ውስጥ ይሄ እውቀት ባይኖረው ኢየሱስ የሚለው ስም ውስጥ ኢየሱስ የእግዚአብሔር ኢየሱስ አይደለም ማለት ነው። የእግዚአብሔር ምክንያቱም ሌላ ኢየሱስ ክርስቶስ ይሰብካሉ ብሏል። ሌላ ወንጌል የሚባል አለ። ሌላ ወንጌል፣ ሌላ ክርስቶስ የሚባል አለ። ስለዚህ የእግዚአብሔር ክርስቶስ ያደረገላችሁ ነገር ስለ ኃጢአታችሁ የቀረበ የእግዚአብሔር በግ ነው፣ የዓለምን ሁሉ ኃጢአት ያስወግዳል ተብሏል። ልክ ያንኑ በመስቀል ላይ ያደረገ ነው። አምናለሁ ስትሉ እግዚአብሔር ይህንን የሰራበትን እውነት እያያችሁ ነው የምታምኑት ማለት ነው። ስለዚህ ምን ትላላችሁ ማለት ነው? Finally ስትጠቀልሉ በወንጌል አላፍርም በሉ። ጨብጦ ነው። በወንጌል እኔ አላፍርም በሉ።
ወንጌል ውጤት ያመጣል በለው። ወንጌል ውጤት አምጥቷል። ወንጌል ክርስቶስ ነው፣ ውጤት አምጥቷል በሉት። ወንጌል ውጤት ያመጣ ድርጊት ነው በሉት። ሃሌሉያ። ስለዚህ እንጸልያለን በእግዚአብሔር ፊት። ሃሌሉያ። እንዲህ ቁጭ እንዳላችሁ ትንሽ ደቂቃ መጸለይ እፈልጋለሁ።